እንግዲህ ሰሞኑን ስለ ጨረቃ ግርዶሽ እሁድ እንደሚመጣ ሲነገር ሰምቶ ነበር በአረቦች። ሁልጊዜ በተደጋጋሚ በየጎግል ላይ፣ ኢንስታግራም ላይ፣ ቴሌቪዥን ላይ ሲተላለፍ ነበርና ትናንትና ብዙዎች ያለቀሱበት እንባቸው የፈሰሰበት ነበር መስጂድ ላይ። ስለ ጨረቃ ግርዶሽ እና ስለ ፀሐይ ግርዶሽ ስንታችን እናውቃለን? የምን ምልክት ነው ብላችሁ ታስባላችሁ? ለምንድን ነውስ ወደ ሶላት የሚሯሯጠው የምንሯሯጠው ለምን ይመስላችኋል? እስኪ ይህን እናንተ በ comment ላይ አስቀምጡልኝ ማለት ነው። የምታውቁት ልጆች ስንታችን ነን የምናውቀው አሰጋገዱን ራሱ? ልክ የጨረቃ ግርዶሽ ሲመጣ ወይም የፀሐይ ግርዶሽ ሲመጣ ወደ ሶላት ተሯሩጡ ይላል ረሱላችን ሰለላሁ ዐለይሂ ወሰለም። እና ስንታችን እናውቃለን? ስለዚህ እንግዲህ የመጀመሪያ ላይ ተክቢረተል ኢህራም ተደርጎ ወደ ሶላት ውስጥ ይገባል። ከዛ ሱረቱል ፋቲሃ እንቀራለን። ከዛ ረጅም ሱራዎች እንደ ሱረቱል በቀራ ትላልቅ ረዘም ያሉ ስራዎችን እንቀራለን። ከዛ አሁንም ርኮ ረዘም ያለ ርኮ እናደርጋለን ማለት ነው። በጣም ረዘም ያለ ርኮ እናደርግና በደቂቃዎች ከዛ ቀና ብለን አሁንም ካቋረጥንበት ሱራ ላይ እንቀራለን ማለት ነው። የሀፈዘው እንትን ይላል፣ አለዛም የቁርአን ኪታቡን ይዞ መቅራት ይችላል ማለት ነው። ከዛም በኋላ ያንን እንትን ካልን በኋላ ርኮ እንወርድና ዙረን ስጁድ እናደርጋለን። ሁለተኛው ላይ ስንቆም አሁንም ልክ እንደ መጀመሪያው አፈጻጸም እንፈጽማለን ማለት ነው። ሱረቱል ፋቲሃ እንቀራለን። ረዘም ያለ ሱራ እንቀራለን። ከዛ ርኩዕ ስናደርግ ረዘም ያለ ጉንብስ ብለን እንቆያለን። ከዛ ከርካዑ እንነሳና አሁንም ሱረቱል ፋቲሃ ቀርተን ዙረን ርኩዕ አድርገን ከዛ ቀና ብለን ሱጁድ እንወርዳለን ማለት ነው። በዚህ ይጠናቀቃል። ስንታችን እናውቃለን ይሄን? ረሱላችን ሰለላሁ ዐለይሂ ወሰለም ከቂያማ ምልክቶች የጨረቃ የፀሐይ ግርዶሽ ሲመጣ ወደ ሶላት ተሯሩጡ ይባላልና አላህ እንግዲህ ይቀበለን። የቂያማ ምልክቶች ብዙ ነገሮች እያየንን ያለ በእኛ እድሜና አላህ እንግዲህ ከምሕረቱ አላህ ይወፍቀን ማለት ነው። እስኪ ስንታችሁ ታውቃላችሁ? ስለዚህ በ comment ላይ አስቀምጡልኝ። በሁሉም ሀገር የተከሰተች ናት። ያው በአንድ ሀገር ይታያል፣ በአንድ ሀገር ላይ ይታይ ይችላል። ግን ትናንት አዲስ አበባ ላይ ራሱ በጣም እንትን ብላ ነበረች እና እንደዚህ እንደምታዩት በሁሉም ቦታ ላይ የተከሰተሽበት ግን አረቦቹ እሁድ የጨረቃ ግርዶሽ አለ እያሉ ሲናገሩ እንደሰነበቱ ነው እኔ ማውቀው። ሁል ጊዜ ሰሞኑን እንደዛ ብለው ሲያወሩ ነበርና ትናንት በሰዓቱ በተከሰተበት ሰዓት ሁሉም ቦታ ላይ ቤትም መስጊድም ሶላት ላይ ነበርና አልሐምዱሊላህ አላህ ወንጀሎቻችን አላህ ይማርልን። ያ ረብ ዱአ አድርጉ ማለት ነው።